ከወራት በፊት በቤኒሻንጉል ጉሙዝ ክልል በሚኖሩ ሰላማዊ ዜጎች ላይ የሚደርሰውን ጥቃት ለማምለጥ የተነሱ ዜጎች ወደ አማራ ክልል ቻግኒ ከተማ ሸሹ። እዛም በከተማዋ አንድ ጫፍ ሰፈሩ።
ራንቻ ወዲያኛው ሜዳ ነበርነ መጀመሪያ ወደቅነ። ለ2 ሳምንት ያክል ምንም ምንም አላየንም። ምንም ያላየነው ነገር የለም። በሜዳ ወድቀን ቆየነ።
ስንሄድ አሁንም ሲያስመልሱን፣ ሰልፍ ስንወጣ ሲያስመልሱን፣ የወገን ደራሽ ወገን ነው ባካችሁን ድረሱልን እያልን ስንጮህ ተሰሚ ጠፍቶ ነበር። ሳምንት ሙሉ ጦማችንን።
ብዙ ትጋት ያርሱ ያመርቱ ከራሳቸውም አልፈው ለሕዝብ የሚተርፍ ምርትና ሀብት ከቤታቸው ጣሪያ ስር የነበራቸው እኒህ ዜጎች ጣሪያቸውን ሰማይ፣ ማረፊያቸውን ባዶ ሜዳ፣ መጠለያቸውንም ዛፍ ስር አደረጉ።
የጀግና ገበሬ በተሳቢ ጭኖ ሲመጣ የነበረው ዛሬ በኩርማን እንጀራ በአንድ ጥሬ ስንዴ እየተገዛ።
ከዛ ምኖረው አርሼ፣ ፍየል አርብቼ፣ በግ አርብቼ፣ ከብት አርብቼ ነው ምኖረው።
ተፈናቃዮቹ ቤታቸውን ቀያቸውን ጥለው ወደዚህ ወደ ቻግኒ በተጠጉ ጊዜ የቻግኒ ሕዝብ ሌላው የኢትዮጵያ መልክ ነውና አይዟችሁ ብሏቸዋል። እንጀራ እየጋገረ፣ ወጥ እየሰራ፣ ልብሱን እያወለቀ በኢትዮጵያዊ ወግ ተቀብሏቸዋል።
የቻግኒ ህዝብ እንጀራ እየጋገረ ሙስሊም ክርስቲያኑ ሳይቀር እየመጣ ለህፃናቱም ለምኑም ልብስ ሳንለብስ ምንም ራቁታችን የመጣነውን ቢጃማ ያላትን ቢጃማዋን፣ ወንዱም ሱሪውን ጫማውን እያወጣ እያመጣ አለበሰው። እንጀራ እየጋገሩ ለህፃናትም እየሰጡ፣ እኔ ሶስት ልጆች አሉኝ። አሁን እያለቀሱ በዛን ሰዓት ጭራሽ ምሰጣቸው አጥቼ እንዲሁ እንዲሁ ሳለቅስ ነበርኩኝ። እያመጡ ሲሰጡን ያን ስንበላ ቆየነ።
ጋቢውን፣ የራሱን ብርድ ልብስ፣ የራሱን ኮት፣ የራሱን ፎጣ አውጥቶ፣ የራሱን ፍርናሽ እዚህ ድረሳ የታመመን አሳክሞ የራበውን አብልቶ መንግስት መጥቶ እስከሚረከበው ድረሳ ትልቁን ስራ የሰራው የቻግኒ ህዝብ ነው።
ተራራው አካባቢ ላይ ማለት ነው ነበር ያሉት። መጀመሪያ መጥተው የሰፈሩት ትንሽ ደረቃማ ቦታ ነበረ፣ ጥሩ ቦታ ነበረች። አጋጣሚ ከዛ የተወሰኑ እንደመጡ ወሬ ስንሰማ በባጃጅ ነው እኛ የመጣ ነው። ስንመጣ ግን የሚያሳዝን ያገኘ ነው። መንግስትም ማንም ጠያቂ ያልተገኘም። 3 ቀናችን ነው ምግብ ተበላን። ከዛ አንጻር ሙስሊም ክርስቲያን ሳይባል ሁሉንም ኢትዮጵያዊ በሚለው መርህ በማንገብ በየድሩና በየጎጡ ራትና ምሳ እንዲያመጡ አወጅን። ከዛ በኋላ እኛንን መጀመሪያ የደረስነው አጋጣሚ።
ተፈናቃዮቹ ክፉ ቀን ያለ ማስጠንቀቂያ ከለመዱት ወጥተው ወርደው ካቆሙት ዓለም በጭካኔ የገፋቸው ናቸው። እኒህ ሰዎች ከእርሻቸው ማሳ ድንገት ተነስተው የሸሹ፣ ከወጡበት ገበያና መሰል ውሎ ዳግም ወደ ቤታቸው ያልተመለሱ፣ የዘጉትን ቤታቸውን ያልከፈቱ፣ የከፈቱትን ያልዘጉ፣ የለበሱትን እንደለበሱ ወጥተው የቀሩ የወገን እጅ የገፋቸው ወገኖቻችን ናቸው። ያ ቢገፋቸው እዚህ ሌላ ወገን የመጽሐፍ ቃል እየፈጸመ ተቀበላቸው። ሁለት ልብስ ያለህ አንዱን ለሌላ ስጥ እንዲል።
ሶስት አራት ልብስ ያለህ ከአንድ ልብስ ውጭ ልብሳችሁን አውጡ ብለን ከቤት ነው ያስወጣ ነው። ምናልባት ያው በቡቲክ አላመጣንም፣ የምንለብሰውን ነው። ምናልባት ቅር ሊላቸው ይችላል የሚል ነው። ግን ለማንኛውም አልባሳትን እያንዳንዳቸው አዳርሰን መንታዋም ወስደናል፣ ጋሌሳም ወስደን አልብሰናል፣ ቡለንም ወስደን አልብሰናቸዋል። ግን ያ ለእኛ ውስጣችን እንድረስ ብለን ነው እንጂ ከየቤቱ የወጣ ከመሆኑ አንጻር ብዙም ላያስደስታ ይችላል። እኛ ግን አልባሳትን አልብሰን ጨርሰናል።
ክፉ ቀንን ለመሻገር በሕይወትም ለመትረፍ የሞቀ የደመቀ ቤታቸውን ጥለው ቤተሰባቸውን በትነው ከሰው ሸሽተው ሰው የተጠጉት እኒህ ወገኖቻችን የቻግኒና የአካባቢውን ሕዝብ ለማመስገን የሚሆን ሙሉና ያማረ ቃል የለንም ይላሉ።
ለቻግኒ ህዝብ፣ በተለይ በተለይ ለቻግኒ ህዝብ፣ ለሙስሊሙም ሆነ ለክርስቲያን ህብረተሰብ በጣም እውነት እኛን እንዳገዙን ፈጣሪ በዛ ደጅ ይድረስላቸው ነው። ሌላ የምለው ነገር የለኝም።
እያንዳንዳችን ኢትዮጵያዊ የሆን ሰዎች፣ በኢትዮጵያ የምንኮራ፣ ወንድማማችነትን አንግበን የምንሄድ ሰዎች የተፈናቀሉት ሰዎችን በተለይ አእምሯቸው እንዳይደማ፣ ሀሳባቸው እንዳይሰረቅ ተጎናቸው ልንቆም ይገባናል።
በእርግጥም ኢትዮጵያ እንደ ቻግኒ አይነት ሕዝብ በብዙ ያስፈልጋታል። ተፈናቃዮቹ በእርግጥ በበሰለ መሃል ጥሬ እየተገኘ እንጂ እርስ በርሳችን መተሳሰብ፣ መረዳዳት ወጋችን ነው። ይህንንም ሕይወትን እስከ ማሳለፍ በሚደርስ ጽናት ሲፈጸም በዓይኔ ተመልክቻለሁ ይለናል በዛ ካሉቱ መካከል አንዱ።
አይሲድ ቀበሌ ጉባ ወረዳ ላይ አማራን አላስመታም በማለት ከነሚስቱ የታረደ ሚኒሻ አውቃለሁ። አቶ ታለታም የሚባል። በእንገዝ ቀበሌ ዳንጉር ወረዳ ላይ ከነ ወንድሙ የታረደ ሊቀመንበር አውቃለሁ። ለምን? አማራን አላስመታም ስላለ። አንድነታችን በዚህ ይረጋገጣል። ለአማራ ብሎ ጉምዝ ከሞተ ለጉምዝ ብሎ አማራ ከሞተ እኛ አንድ ነን።
በብዙ መልካም የህብረት ሀብሎች የታሰረው የኢትዮጵያውያን አንድነት በሁላችንም ልብና አንደበት 1001 ምሳሌዎች አሉት። እዚህ ላይ ሌላ ጉዳይ፣ በመንግስት አሊያም በሌላ አካል ለተፈናቃዮቹ የተሰጠ እርዳታ በታሰበው ልክና ለትክክለኛው አካል አይደርስም የሚል ተደጋጋሚ ትችት ይሰማል። በዛው በቻግኒ ያሉ ወገኖቻችንን የሚረዱ ሰዎችም ጉዳዩ ትኩረት ያሻዋል ይላሉ።
ከዛ በጀቱ ይበጀታል፣ ስማቸው ይመዘገባል፣ ይፈረማል። በእውነት ይደርሳል ወይ ሲባል ደግሞ ካሉት ወንድሞቻችንና እህቶቻችን ከምንረዳው የሆነ ችግር አለ። ይህንንም መንግስት ጠለቅ ብሎ ገብቶ ቀጥታ የተመደበላቸው በባለ ሀብትም መጣ በመንግስትም መጣ ከእጃቸው መግባታቸውን አረጋጋጭ ቡድን መኖር አለበት።
ለመሆኑ ቤት ንብረታቸውን ከጀርባቸው ጥለው ሕይወትን ለማትረፍ ከሸሹ ሰዎች ሳንቲም የሚወሰድ ከሆነ ደስታና ጥቅሙ ምን ያክል ይሆን?